የታላቁ ህዳሴ ግድብ ጋር በተያያዘ የግብጽ የራስ ወዳድነት አቋም ገሃድ የወጣ፣ ኢትዮጵያ ባለቤት በሆነችበት ውሃ ያነሳችውን ቀናይ ሀሳብ እንኳ ያልመጠነ ነው። በአንድ በኩል ድርድር፣ በሌላ በኩል ጫናን እንዳካሄድ ስትከተል ቆይታለች። በዚህ ሂደት እውነት አለኝ ካለችው ሀገር ኢትዮጵያ ይልቅ ሐሰትን በድግግሞሽ እውነት ያስመሰለች ግብጽ የሌሎችን መረዳት በመለወጥ ረገድ የተሳካላት ሆኖ ይነሳል። በማስረዳቱ በኩል ሰፊ ክፍተት ያለባት ሀገር ኢትዮጵያም አሁን በተካረረው አካሄድ ጉዳዩን ከማስረዳት አልፋም አቋሟን ማስረገጥ ላይ መስራት እንዳለባት ደግሞም ይቀመጣል። ያነጋገርናቸው የሃይማኖት አባቶች እንደሚሉት የአማንያን የሆነች ሀገር ባላት የተቋማት ሰፊ ግንኙነት ሚና ባላቸው የሃይማኖት ተቋሞቿም አቋሟን ለማስረዳት መንቀሳቀስ አለባት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት የበላይ ኃላፊ ብፁዕ አቡነ አረጋዊ እንደሚሉት ጉዳዩ አጀንዳ ሆኖም የሚቀርብባቸው አጋጣሚዎች በመኖራቸው ማስረዳቱ እጅጉን ጠቃሚ ነው።
አባይ ከዚህ መንጭቶ ወደ ግብጽ እና ሜዲትራኒያን የመጨረሻ ማረፊያውን እንደሚያደርግ ሁሉም ያውቃል። ስለዚህ የዓለም አብያተ ክርስቲያናት ህብረት ዓላማም ነገሮች ሁሉ በሰላም እንዲፈቱ ነው። ይሄ አጀንዳ የቆየም ነው፣ በየዘመኑ ይነሳል። ይሄ በተለያዩ ሀገራትም ተመሳሳይ ክስተት ስላለ አሁንም በኢትዮጵያና በግብጽ መካከል ሰላማዊ የውሃ ሀብት አጠቃቀም እንዲኖር የዓለም አብያተ ክርስቲያናት ህብረት እያነሳ ወይም ደግሞ ምክርም እየሰጠ እንደሆነ ነው የማምነው።
እሳቸው እንደሚሉት በኦርቶዶክስ ተዋሕዶ እምነት ግብጽና ኢትዮጵያ ረዘም ያለ ዓመታትን ያስቆጠረ ጠበቅ ያለ ትስስር አላቸው። ይህን ግንኙነት ፍትህ ላይ የቆመውን የኢትዮጵያን አቋም ለማስረዳት መጠቀም ያስፈልጋል። የዓለም ቤተ ክርስቲያናት ህብረት ኢትዮጵያ መጠቀም ትችላለች ብሎ ቢያምንም እስካሁን ጉዳዩን በጥልቀት የመመልከት እድል አልነበረውም። እናም እንዲመለከቱ ያስፈልጋል። ኢትዮጵያ መስራች የሆነችበት የአፍሪካው ተቋምም ጉዳዩን እንዲያውቀው ይፈለጋል።
የሚልም All Africa Council of Churches የሚባል ወይም የአፍሪካ አብያተ ክርስቲያናት ህብረት፣ መላው አፍሪካ አብያተ ክርስቲያናት ህብረትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራች ስለሆነች እነሱም ግንዛቤ አላቸው በዚህ ዙሪያ ላይ ማለት ነው። ዋና መቀመጫው ናይሮቢ የሆነው የ All Africa Council of Churches በዚህ ዙሪያ ላይም Water Justice የሚባል አለ። እንዲሁም ጄኔቫ የ World Council of Churches ማዕከል ነው። በዛም ላይ water justice እንደ አንድ አጀንዳ ሆኖ ሁልጊዜ ጥናት የሚካሄድበትና ውሳኔ የሚተላለፍበት ነው እና ፍትሐዊ የውሃ አጠቃቀም አስፈላጊ ነው የሚለውን የዓለም አብያተ ክርስቲያናት በእውነቱ እነሱም ቀና አመለካከት አላቸው።
ግብፃውያኑ ጉዳዩን የሃይማኖት መልክ በመስጠት በኢትዮጵያ ደጋፊ ማግኘት ሙከራ ሲያደርጉ ተስተውሏል። ከሰሞኑም በድህነት ውስጥ ባለች ሀገር ያሉ ኢትዮጵያውያን ከሐሰት ጎራ ይቆማሉ፣ ሃይማኖታቸውም ይለያያቸዋል ብለው ማሰባቸው የዋህነታቸውን የሚለው የእስልምና መምህሩ ኡስታዝ አቡበክር አህመድ ደግሞ ግብጽ የሃይማኖት መልክ ልትሰጠው ያሰበችውን የፍትህና የመብት ጥያቄ በእስላማዊ ተቋማት በኩል ለግብጽ የሚሆን ዓለም አቀፍ ተቋማት በአቋም መግለጫም ጭምር ማድረስ አስፈላጊ ነው ባይ ነው።
የሙስሊሙ ዑለማዎች ትልቅ ሚና አላቸው ብዬ አምናለሁ። የዑለማ ምክር ቤቱ ፈትዋ ሊያወጣ ይገባዋል። አቋሙን በግልጽ ሊያሳይ ይገባዋል። ፈትዋውን የሚያወጣው ለኢትዮጵያ ዜጎች አይደለም፣ ለዓለም ሙስሊሞች ሊነግራቸው ይገባል። International ለሆኑ ለዓለም ላይ ላሉ ትልልቅ international የዓለም ዑለማ ምክር ቤት ደብዳቤ መጻፍ አለባቸው። ዑለማዎቻችን ለዓለም ዑለማ ምክር ቤት መልእክት ማስተላለፍ አለባቸው። የኢትዮጵያን ባለሐቅነትና አላግባብ የተሰራውን ስራ እስካሁን ድረስ ከዚህም አልፎ ልኡካን መላክ አለባቸው። Team ማደራጀት አለባቸው። ይሄንን መንግስት ጋር በመቀናጀት ግብጽ መሄድ አለባቸው። አዝሃር ሄደው ለዑለሞች መንገር አለባቸው። ስህተት ላይ እንደሆኑ ማሳወቅ አለባቸው። ሀቅን ይዘህ መፍራት የለብህም። ባጢል የያዘው የተሳሳተ ነገርን ይዞ ከፊት ወጥቶ እውነትን አድርጎ ለማሳመን እየሰራ አንተ እውነት ይዘህ እንዴት ትተኛለህ?
ኡስታዝ አቡበከር አህመድ እንደሚለው ተቋማትን በዚህ ወሳኝ ጊዜ መጠቀም እጅጉን አስፈላጊ ነው። ሁለት ህዝቦች ካላቸው የሃይማኖት ትስስር አንጻር ከፖለቲካዊው ዲፕሎማሲ ያልተናነሰም ተጽዕኖ መፍጠር ይችላሉ ብሎም ያምናል። እናም የኢትዮጵያውያን አቋም ለማንም መገለጥ ያለበት ሀቅ ስለመሆኑ፣ የሁሉም ወገንም ጥቅም ስለመሆኑ በሚያረጋግጥ መንገድ ለተቋማት መድረስ አለበት ይላል።
የሃይማኖት መምህራኖች ሚና ትልቅ ነው። በሚያስተምሯቸው መንሶቻቸው ለማህበረሰቦቻቸው ትክክለኛውን መረጃ መስጠት፣ ከዛ ደግሞ ለዓለም እንዲደርስ ማድረግ፣ ደብዳቤዎችን መሰል ነገሮችን የኢትዮጵያ እስልምና ጉዳይ የዑለማ ምክር ቤቱ ደብዳቤዎቹን መጻፍ አለበት። ለዓለም ዑለማዎች ምክር ቤት፣ ለተለያዩ ዓለም ግብጽ ላይ ላሉት የሃይማኖት አባቶች ሳይቀር ደብዳቤ ጽፈው አስፈላጊም ሲሆን ልኡክ አልኮ እንደዚህ አይነት ቻችንን በግልጽ የባለቤታችንና መብታችንን ማስከበር ግዴታችን እንደሆነ እንዲያውቁት ፊት ለፊቱ ነው ቆሞ ማስረዳት ስራ መሰራት አለበት። እነዚህ እስከዛሬ ያልሰራ ዛሬ ትንሽ ስራ ስንሰራ፣ ትንሽ ስራ ሰርተን ምን ያህል እውነቱ እየተገለጠ ሜዳው ላይ ምን ያክል እየተፈለገ እንደመጣ እያየን ነው። ትንሽ ስራ ስለሰራ ይሄን ደግሞ አደራጅተን በተደራጀ ተቋማዊ መሰረት ሰጥተን ነው አቅም ፈጥረን ብዙሆኖቹን አሳትፈን ስንሰራው ደግሞ ምን ያህል የበለጠ ነገር ውጤት ማምጣት እንደሚቻል ማየት ይቻላል።
የግብፅና የኢትዮጵያ ሕዝቦች በባህልና ማህበረሰባዊ ግንኙነት የመተሳሰራቸውን ያህል በሁሉም ሃይማኖቶች ትስስር አላቸው። ዓለም አቀፍ የእምነት ተቋማትም ሀቁን ሊረዱ ይገባቸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዚዳንት ዶክተር ኢያሱ ኤልያስም ጉዳዩን ማስረዳት ከሁሉም የእምነት ተቋማት ብቻ ሳይሆን ከአማኞቻቸውና አቅሙ ካላቸው የሚጠበቅ ባይ ናቸው።
ከጎረቤት ሀገሮች ጋር፣ ከሁሉም አካላት ጋር በሰላምና በፍቅር የምትኖር ናት። ራስ ወዳድ አይደለችም። ስደተኞችን የምታስጠጋ፣ ለጎረቤቶቿ የምታስብ፣ አብሮ የመብላት አብሮ የመካፈል እሴት ያላት ሀገር ናት። ጨዋ ሀገር ናት። እኛ ግንኙነት ያለን የዓለም አቀፍ ድርጅቶችና ተቋማት፣ የመንግስትም አካላት አሉ፣ ምሁራን አሉ፣ ሳይንቲስቶች አሉ፣ ጥናትና ምርምር የሚያካሂዱ አካላት አሉ፣ publish የሚደረጉ article ኦች ይኖራሉ። በዛ ደረጃ ሀቁን ገሃድ በማድረግ መናገር በምንችለው ልክ በ public ኩ ገብተን ዓለም አቀፍ international community ው፣ የዓለም አቀፉ ማህበረሰብ ያለውን ሀቅ ማወቅ እንዳለበት፣ የኢትዮጵያ ተፈጥሯዊና ሕጋዊ መብት፣ እናቶች እስካሁን በ21ኛው ክፍለ ዘመን በኩራዝ አይናቸው እየጠፋ ወገባቸው ጎብጦ እንጨት እየለቀሙ የሚኖሩበት ታሪክ ማብቃት አለበት።